የስደተኛው ተጓዥ ማስታወሻ በኢሳያስ ልሳኑ።
ቁጥር 2። መንገዶች ሁሉ ወደ ሚሊኒየም አዳራሽ ያመራሉ። ዘመን አቀራርቦት ሲገጥም ቀናቸው፣ አልቃሽና አዝማሪ እኩል ነው ዋጋቸው። መሰንቆና ክራር ሲበወዝ ግርፋቸው፣ ሙሾና ዘፈኑ አይለይም ቃናቸው። አብርሃም ረታ አለሙ። ቀድማችሁ ወደ ቀትሩ 4 ሰዓት ብትደርሱ ይሻላችኋል፣ ኋላ ግርግሩ ወረፋውም ያስቸግራችኋል ይለናል የመንግስት መገናኛው ተወካይ። በሚሌኒየም አዳራሽ ለኤርትራው ገዢ ኢሳያስ አፈወርቂ በተዘጋጀው መስተንግዶ ስለምንገኝበት ሁኔታ ባነጋገርነው ጊዜ ያለን ነበረ። የመጣነው ለሳምንታት ቆይታ ቢሆንም ከህዳሴ ግድብ፣ ከሐዋሳ ኢንዱስትሪያል ፓርክ፣ ከአክሱም፣ ከመቀሌ፣ ከባህር ዳር እያልን እየተዘዋወርን እዛም ይሁን ካሉን ከባለስልጣናቱ ጋር ቃለ ምልልስ አድርገን የሽግግሯ መርከብ ይዞታዋንም ሁኔታዋንም ጤናዋንም ጠያይቀን ለመምጣት ውጥን ይዘናል። የትብብር ደብዳቤ የምትጽፉልንን አደራ እንዳትረሱት አለች ቅድስት። ችግር የለም፣ ነገ ከነገ ወዲያ ብቅ በሉና ካለቃዬ ጋር ትነጋገራላችሁ አለ የኮሚኒኬሽኑ ሰው። ትሁትና ቀጥተኛ ተናጋሪ አይነት ነው። ችግር የለም በሚለው ቃሉ ከሁሉም ሰውና ከዚያም በኋላ ካገኘናቸው ሁሉ ስለሚለይ ያስደስተናል። ግን ወደ ሚሊኒየም አዳራሽ ጉዞ የጀመርነው የእርሱን ቀድማችሁ ተገኙ ምክሩን ሳንሰማ አረፋፍደን ነበረ። እንደውም ወደ አዳራሹ የተጠጋነው ጠቅላይ ሚኒስትሩና አቶ ኢሳያስ አፈወርቂ ወደ አዳራሹ እየመጡ ባሉበት ሰዓት አካባቢ ሆነና አረፈው። ወቅቱ ክረምት እንደሆነም አትርሱት እና ዝናቡ አንዴ ዘፍ ብሎ ይወርድና ካፍታ በኋላ ደግሞ ሂድ ከዚህ ተብሎ የተባረረ ይመስል ወዲያው ክርር ላለች ፀሐይ ቦታ ይለቃል። እና በየመንገዱ በምልአት የተኮለኮለው ወጣት፣ ጎልማሳ፣ ሴት፣ ወንዱ የሚፈራረቅበትን ዝናብና ፀሐይ ከቁብ የቆጠረው ሳይመስል ከአዳራሹ ካልገባሁ ብሎ ከፖሊስና ከወታደሮች ጋር ይጨቃጨቃል፣ ይገፋፋል፣ ይጯጯሃል። ብዛቱ አንድ ቤት የቀረ ሰው አዲስ አበባ ውስጥ ያለም አይመስልም። እንደ ቀንድ አውጣ ተሽከርካሪዎች በሚሄዱባት አዲስ አበባ ዛሬማ የአቶ ኢሳያስ አፈወርቂ ድግስ ተጨምሮባት ተጨናንቃለች። አውራ ጎዳናው መኪኖቹ የሚሄዱበት ሳይሆን የቆሙበት ይመስላል። ጋዜጣ እየተለዋወጡ የሚነበብበት ኬላ አይነት። ቅድስት ግን ለአዲስ አበባ የምትመች አሽከርካሪ መሆኗን ያወቅኩት እዚያ ነው እንጂ እሷ ባትኖር እኔ ወጣ ብዬም የአዲስ አበባን ጀንበር የማይበት አጋጣሚ አይኖርም ነበር አልኩኝ ለራሴ። የተከራየናትን ኪኒን የምታክል ቶዮታ ቪትስ መኪና እያሰብኩ የአዲስ አበባ መንገዶች አብዛኛዎቹ ወተት በጀሪካን የተጫነባቸው መኪኖችን ቢያገኙ የቅቤ ምርታማነትን ወሰን ይሰብራሉ ባለ ሀገሪቱ። ቅድስት ከዚያ ጫፍ እየነዳች ወደኛው መስመር ወዳ ሳይሆን አንዳች የቦረቦረው የሚመስለው አስፋልት አንጥሮ ሲወረወራት የሚደርስብኝን ድንጋጤ ደግሞ አስቡት። እማልዋሸው በቀናት ውስጥ ነበረ በስጋትና በየደቂቃው ኧረ በሚል ፍርሃት ሰውነቴ ያለቀው። እዚህ ፈረንጅ ሀገር ያጠራቀምኳት ቦርጬም መሟሸሽ የጀመረችው ያኔ ነው። እና የሚሊኒየም አዳራሽ ጎዳና ጭንቅንቅ ብሏል ማለት አይገልጸውም። ግን በቃ ተገረም ያለው ይገርመው አያጣ ሆኖ የተወናበደ ሐሳብ አወናበደኝ። ኢሳያስ አፈወርቂ ምስላቸውን በዞርኩበት እያየው ሳላቀው ከንፈሬን መጠጥኩኝ። አላወኩም ምክንያቱን። ዝም ብሎ ከንፈር መምጠጥ። የኤርትራ የመጀመሪያው ንጉሠ ነገሥት ቀዳማዊ ናቸው እኮ። እንዴት በወራት ውስጥ ግን ነገሩ ሁሉ ተገልብጦ የፖለቲካ ነገር ፈናጅራ ነው ይሉ ነበር የሰፈሬ ሰው። የሰፈሬን ነገርማ ኋላ ወጋችኋለሁ። ድሮ ቀረ ሰፈር እና እዛው ሚሊኒየም አዳራሽ አካባቢ እጋፋለሁ።
ተሽከርካሪዎች ዋናው አደባባይን አልፈው ወደ ሚሊኒየም አዳራሽ የሚገባውን አውራ ጎዳና ይዘው ከገቡ በኋላ ነው መንገዱ በፖሊስ የተዘጋውና የሚያውቁት። ነገሩ ሁሉ ይገርማል። እና በዚህ አቅጣጫ የገባው ተሽከርካሪ ሁሉ ተደርድሮና ተሰድሮ ቆሟል። አማራጭ የለም። ከመስቀል አደባባይ ከሚመጣው መንገድም የሚመጡት ቀድመው በዚህ አቅጣጫ እንዳይገቡ ሳይደረጉ ገብተው ልክ ከሚሊኒየም አዳራሽ መዳረሻው አካባቢ ሊደርሱ ሲሉ መንገዱ በፖሊስ ተዘግቷል። እኛ ግራ ቢገባን ወደ አንዱ ሰርጥ ገብተን መኪናችንን አቁመን በእግራችን እስከ ሚሊኒየም አዳራሽ ለመጓዝ ወሰንን። ብዙ እንደርሱ ነበር የሚያደርገው እና አካባቢው ወደዚህ አዳራሽ እየተጓዘ ባለ ሕዝብ ተጨናንቋል። እስኪ ጨንቃቸው የዘነጡ፣ የወርቅ አይነት ደርድረው የክት ልብሳቸውን የለበሱ፣ በዚያ መንገድ መሰላል ጫማ ተጫምተው በመከራ በድጋፍ የሚጓዙ፣ ሰርገኛ መስለው ሱፋቸውን እስከ ሰደርያው ግጥም ያደረጉ ደግሞ ሌሎች ብዙዎቹ አሳቻ ልብሳቸውን የለበሱ፣ የጠቅላይ ሚኒስትሩንና የኤርትራን ባንዲራ የተሸከሙ ብዙ ወጣቶች፣ ከኒተራ ላይ የቀለመ ፎቶ አንግበው የሚጓዙ እና ሁሉም እኛም ተደምረን ወደ አዳራሹ። በዚያ መሃል ድንገት ቁሙ ቁሙ የሚል የፖሊስ መልእክት ተከታትሎ ተሰማ እና የሆነ ግርግር አይነት የፌዴራል ፖሊሶች ተሰብስበው ዙሪያ መጥተው ወደዚያ ወደዚህ ሂዱ ማለትና መግፋት ጀመሩ። ሲጋፉና ሲናገሩ ያስፈራሉ፣ ይቸኩላሉ። በመንገዱ አለፍ አለፍ ብለው የቆሙና ክላሽንኮቭ የታጠቁ ወታደሮች አይናቸው ይጉረጠረጣል። ጥግ ጥጉን ወደ ላይ ታች ሰው እያዩ ይገረምማሉ። ወደዚያ ሂዱ እያሉ ፖሊሶቹ ሰራዊት ህዝቡን ያስገድዳሉ። ሚሊኒየም አዳራሽ በባሻገር ይታየናል። ብቻ ፖሊሶቹ ህዝቡን ማመናጨቅ ጀምረዋል። አትከልክሉን የሚለው ወጣት ደግሞ በአጸፋው እየጮኸ ማንገራገርና አሌ ማለት ይዟል። እኔና ቅድስት ቀድመን ወደ ኋላ ሄደን ፈንተት አልን። ምን ተፈጠረ አልኩኝ ከቆምኩበት መተንፈሻ ሳገኝ። ጥያቄን የሰማ አንዱ ሰዎቹ ሊመጡ ነው ተብሎ ነዋ ብሎ አየኝ። ዲያስፖራ መሆኔን ያወቀ ይመስል እኛማ ለምደነዋል፣ ፖሊሶቹ መሪዎቹ ሲመጡ ገና ፊታችሁን አዙሩ ይሉናል፣ ቡዳ ነው እኮ የምንመስላቸው አለና አየኝ። ፈገግታ አልነፈኩትም። ምን እንደገጠመ አላውቅም። ያ ሁሉ ሰው አንዴ ተመልሶ እኛ ወዳለንበት ሲተራመስ የፖሊስ መኪና እና ገዘፍ ገዘፍ ያሉ ላንድ ክሩዘር አይነት መኪናዎች ሽው ሽው እያሉ ሲያልፉ አንድ ላይ አካባቢው ተቀወጠ። ላፍታ ኡፍ ገቡላችሁ አሉ አንዲት ጎልማሳ ሴት መንገዳቸውን ሊጀምሩ ከጥግ ወደ መሃል እየመጡ። ወደ ሚሊኒየም አዳራሽ የሚገቡ ሳይሆን በአጋጣሚ ወደ ራሳቸው ኑሮ የሚያዘግሙ መንገደኛ ከኛ ጋር የተደባለቁ በአዲሱ ቃል የተደመሩ አይነት ናቸው። እንዲህ እኮ ነው ሕይወትም። እኛ ሚሊኒየም አዳራሽ ልንገባ፣ እርሳቸው ኑሮ አጣድፏቸው ሕይወት ግድ ብሏቸው የሚሄዱ መንገደኛ፣ ግን አጋጣሚው ደብልቆን አረፈ። እኛ ዘንድ አፍኖ ይዟቸው ነበረና ለቀቅ ሲልላቸው ጠደፍ ጠደፍ ብለው መንገዳቸውን ያዙ። ወደ ሚሊኒየም አዳራሹ ስንጠጋ አንድ የሞባይል ካርድና ሎተሪ አዝዋሪ ከሰው ለይቶ ጋሼ የሚሊኒየም መግቢያ ይገዛሉ ይለኛል። ፈገግ ብዬ አየሁት። ሌሎችንም ይጠይቃል። ሀገሪቱ የሚያተርፍ ነገር ሁሉ ይሸጥባታል። ወደ ሚሊኒየም አዳራሽ እየተጠጋን እየተፋጠንን ምንድናችሁ አለ አንድ ታጣቂ። ሰው በየአቅጣጫው ይተራመሳል። ቆም ብለን የሚዲያም የ VIP መግቢያችንንም አሳየነው። እለፉ አለንና ጥቂት እንደሄድን ሌላኛው ታጣቂ ደግሞ አስቆመን። የሚገርመው ሁሉም ፖሊስ፣ ሁሉም ታጣቂ፣ ሁሉም ጸጥታ አስከባሪ፣ ሁሉም ዘበኛ የትም ቢሆን የት ማስቆም በሀገሪቱ እንደሰለጠነ ካላወቃችሁ ግራ ነው የምትጋቡት። ያሻው በፈለገ ጊዜ ቁም ይላችኋል፣ ይጠይቃችኋል፣ ትመልሳላችሁ። መረጃ ማስረጃ ታሳዩትና እልፍ ሳትሉ ደግሞ ሌላው። በተጠየቃችሁ ቁጥር ደግሞ የጥፋተኝነት ወይም አጠፋው እንዴ ስሜት ሊሰማችሁ ይችላል ስላለመዳችሁት። ለሱ ነግሬዋለሁ፣ ለዚያ አስረድቼዋለሁ ማለት አይበቃም። ክርክር እንደማያዋጣ ደግሞ እወቁት። በየትኛው ነው መግባት የምትፈልጉት አለ። የሚዲያና የ VIP መግቢያችንን አይቶ ነው።
የሚዲያ ከሆነ በዚያ በላይ በኩል ከነዚያ ከሚገቡት ጋር ነው አለና በእጁ አመለከተን። ያ ሰልፍ መጨረሻው አይታይም። ያ ሁሉ ሚዲያ መሆኑ ነው አልኩ በልቤ። ሀገሬ ታደለች ባለብዙ ሚዲያ ሆነች አልኩና ፈገግ አልኩ። ያ ሁሉ ሚዲያ ነው ጠየቀች ቅድስት። የለም፣ ሌላም ተጋባዦችም ጭምር አሉበት አለ ጠባቂው። በ VIP ው እንግባ ተባባልን። ሰልፉም ጥቂት ነው። የግብዣ ወረቀታችንን አሳይተን ወደ ውስጥ ገባን። ሚሊኒየም አዳራሽ። የ VIP ውን ስፍራ ለመግባት በግራና በቀኝ ያሉትን ደረጃዎች መውጣት ይጠይቃል። ቀኙን መረጥን። ወንበሩና ጠረጴዛው እንደ ሰርግ ቤት ማጌጫ በነጭ ጨርቅ ተሽቀርቅሮ የለበሰበት አብዛኛው ተይዞ ይታያል። በመካከሉ ያሻዎትን መጠጥ የሚጠጡበትና አስተናጋጆች የታዘዘውን ከባርቴንደሩ የሚረከቡበት ሰገነት ደግሞ አለ። የሀገሪቱ የውጭው መጠጥ አይነት ተደርድሯል። በስተግራ ሆኖ ከፍ ካለ ደርብ ላይ ደግሞ በሰልፍ ብፌ ምግብና በስተመጨረሻው ለቁርጥ የተዘጋጀ የበሬ ጭን ተሰቅሏል። ተሾመች ክትፎ የሚል ልብስ የለበሱ የማዕዱ አስተናጋጆች ውር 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 ይላሉ። ገና ስገባ ዓይኔ ያረፈበትን ያስገረመኝን ነበር የነገርኳችሁ። በስተቀኝ ካለው መስተዋት አጥር ጎን ተንጠራርቼ ለማየት ሞከርኩ። ጠቅላይ ሚኒስትሩ ዶክተር አብይ አህመድና የኤርትራው ገዢ ኢሳያስ አፈወርቂ እንዲሁም ሌሎቹ ባለስልጣናት ከቧቸው፣ ጠባቂዎችም ዳርዳር ቆመው ይታያሉ። ከፍተኛ ጭፈራና ጩኸት የሚሰማበትን ደግሞ ቁልቁል አየሁት። የ VIP ው ደርባ ስር ከአዳራሹ የገባው ወገን ተጨናንቆ ይታያል። ችምችም ብሎና ተፋፍጎ የቆመው ሰው ልክ ችቦ አይታችሁ ማየት ነው። ይጨፍራል፣ ይፈክራል። አንዳች በሚያሉት የቴሌቪዥን መስኮቶች የጠቅላይ ሚኒስትር አብይን፣ የአቶ ኢሳያስን ምስል ሲያይ የድጋፍ ድምጽ ያሰማል። የሚጨፍረው፣ የሚጮኸው፣ የሚፈክረው ታች ከዋናው አዳራሽ ያለው አብዛኛው ወይም ሙሉ ለሙሉ ማለት ይቻላል ወጣት ነው። አንድ ምስል በህሊናዬ እየሳልኩ ለራሴ ያው በገሌ የሚለውን ተረት አስታወስኩኝ። እንዳልኳችሁ በስተቀኝ ጠቅላይ ሚኒስትሩና የኤርትራው ገዢ፣ እዚህ እኛ ያለንበት ደግሞ ክትፎና ቁርጡ መጠጡ የቀረበለት የሚባለውን በቅጡ ይስማ ይስማ የማይታወቅ የመኳንንቶች መደብ አይነት፣ ታች የሚጨፍረው፣ የሚዘምረው፣ የሚፈክረው፣ ለምኖና ተጋፍቶ ከአዳራሽ መግባቱን እንደ ዕድል የቆጠረው ምስኪን ወገን። አይች ሀገር የሚጨፍር ሌላ፣ የሚበላ ሌላ፣ ሞኝና ተላላ አለብሶተኛ። አዳራሹ ሞቋል። ጠቅላይ ሚኒስትሩ ንግግር ሲያደርጉ ታች ያለውን ወገን በተለይ ፉጨቱንና ጭብጨባውን አቀለጠው። አዳራሹ በአንድ እግሩ ቆመ። የመታመንና የመወደድ ስሜት ህዝብ ውስጥ ሲሰርጽ ምን ሊሆን እንደሚችል ማሳያ ነበረ። ጠቅላይ ሚኒስትሩ ያንን ምስኪን የሚበላው ቁራሽ ሰጥተውት ፍጆታ ጨምረውለት ከደሳሳ ጎጆ ወደ ተሻለ አሻግረውት ግን አይደለም። የሰጡት ተስፋና ከልቡ ጥራዥ ብራዥ የምትለውን የኢትዮጵያዊነት ሻማ በአደባባይ ስላወጡለት እንጂ። የነገውን አይቶ የተሻለውን እድል ገምቶ መጻኤውን የሚጠርግለት መሪ አገኘሁ ብሎ እንጂ በእርግጥም አንዲት ዳቦ ለከርሱ ማስታገሻ አግኝቶ ገመናውን የሸፈነበት አልባሳት ተጨምሮለት ከላስቲክ ተገን ጎጆ ወደ ተሻለው ተሸጋግሮም አይደለም። ብቻ ተደስቶ ደስታውን ያጋባል ያ ምስኪን ሕዝብ። የጠቅላዩን ንግግራቸውን እያደመጥኩ የመደመርን ቅኝት፣ የይቅርታንና የአብሮ መኖርን እሴት እያሰላሁ ሳላውቀውም ስሜታዊ የሆንኩና ከመቀመጫዬ ቁጭ ብድግ እያልኩ ቆየሁ። አንዳንዴ ንግግሩ የውስጤን እየቆሰቆሰኝ ይቆይና አንድ አገላለጣቸው ላይ ልቤ ቀጥ ማለት በቁሜ እንደባነንኩ ያህል ተሰማኝ።
ለኢትዮጵያ ያለው ፍቅር ከምትገምቱት በላይ የሆነው፣ ስለኛ ተናግሮ የማይጠግበው ኢሱ ክብርና ምስጋና ይገባዋል።
ነበር ያሉት። በነገሬ ላይ ወገኖቼ፣ ጠቅላይ ሚኒስትሩ ኢሱ ሲሉ ስም ያለው ሞኝ ነውና ፈገግ ሳልልም አልቀረውም። ወዲያው አንዳች ነገር ወረረኝ። ይህ ሲነገር ደግሞ ለክፋቱ በአዳራሹ ግዙፋን የቴሌቪዥን መስኮት ላይ የኢሳያስ አፈወርቂ ምስል ይስተዋላል። ኢሳያስ ሰርተውበት ወይም ሳያስቡት ዱብ ያለ ህልም አይነት ይሆንባቸው ፊታቸውንና አካላቸውን የሚሰጠውን ቋንቋ ለማንበብ እየሞከርኩ እየታገልኩ ቆየሁ። ሰውየው በዚህ ሀገር poker face እንደሚባሉ እንደ አሜሪካው የቀድሞ ውጭ ጉዳይ ሚኒስትር ሄንሪ ኪሲንጀር አይነት ናቸው። ምንና ማንን እንደሚያስቡ የማያስነብቡ። ቀደም ብሎ ግን ከጠቅላይ ሚኒስትሩ ጋር ለመጀመሪያ ጊዜ በአደባባይ ሲስቁ አየሁ ልበል። ካፍንጫቸው ስር ያለችው ጢም ፈቅዳ ስትገለጥ እኛ ብቻ ሳንሆን ኤርትራውያን የሚያዩት ያኔ መሰለኝ። አለፍ አለፍ እያሉ ለአድናቆቱ ልባቸውን በእጃቸው መዳፍ እያሻሹ እንደገናም እጃቸውን እወዳቸዋለሁ እንደሚባል አይነት እየሳሙ ኢሳያስ በቴሌቪዥን መስኮቱ ሲታዩ አዳራሹ በጩኸትና በደስታ እየጋለ እየጋለ አበደ። አብሮም ጠቅላይ ሚኒስትሩን ተከትሎ ኢሱ የሚለው ጩኸት እየተደጋገመ እየተደጋገመ ይሰማል። ኢሱ ኢሱ። ለኤርትራ ነጻነት አምፀውና አሳምፀው የስንት ትውልድ ደም በነጻነት በመገንጠል ሰበብ ለመማገዱ ባለቤት የሆኑት ደግሞ ይህች ሀገር የህልቋን አንቀው የያዟት የባህር በር አሲረውና ተሲያሲረው ያሳጡን ቱባ ሰው፣ እንደ ጎን ውጋት ያልተለዩን የትውልዳችን ሰውዬ፣ የመለያየት ቤት ስራ ለኢትዮጵያ ሰጥተናል ብለው በአደባባይ የፈከሩት፣ የህዳሴ ግድብን ሳስብ ያቅለሸልሸኛል የሚሉት፣ በዚያ መሃል ኢሱ ኢሱ ሚሊኒየም አዳራሽ። አልዋሽም፣ ሰውነቴ መርበትበት ጀምሯል። የተደባለቀ ስሜት ውጦኛል። እንባም አይኔ ያቀረረ መሰለኝ። እንሂድ እንሂድ አልኳት ቅድስትን። እንዴ ቆይ እንጂ ይለቅ ትለኛለች። ወገኖቼ ምን ያላለቀ ነገር አለና ይለቅ ይባላል አልኩኝ ለራሴ በራሴ። ማለቁን ያላወቁ እንጂ የሚመጡት የሚያልቀውማ አልቋል። ከሚሊኒየም አዳራሽ ከ VIP ው ሰገነት ወርደን ወጣን። ጨልሟል። ውስጡ የሞቀው የኢሳያስን አፈወርቅ መስተንግዶ እያሰብኩ ውጩን ሳየው ግን የበረዶ ያህል ቀዝቅዟል። ዳቦ የሚያማስነው ህዝብ፣ ዳቦ የሚያሮጠው ህዝብ እንደ ዘወትሩ ይሮጣል፣ ይማስናል። ከሚሊኒየም አዳራሽ ወጥተን አዎ ወደ መኪናችን ጉዞ ጀምረናል። ሸምገል ያሉ አንድ እጅጌ ብቻ ያለው አሮጌ ደበሎ ካፖርት የለበሱ፣ ጠጉራቸው ጭብርር ብሎ የሚታዩ፣ ትንሽ ራዲዮ በአንድ እጃቸው ይዘው ድሪቶ ቦርሳ የተሸከሙ ከፊት ከፊታችን ይሄዳሉ። ራዲዮኑ እንግሊዘኛ ነው የሚናገረው። እርሳቸው ደግሞ ብቻቸውን ያወራሉ። አንተ አንተ አለ አንድ እዛው አዳራሹ አካባቢ ከተኮለኮሉት ወታደሮች። እኛም እርሳቸውም ቆማል። ምን አደረግኩ? ምን አደረግኩ? ሬዲዮ መስማት አይፈቀድም? እናንተ እኮ እንግሊዘኛ ስትሰሙ ግራ ይገባችኋል አሏቸው። ስማ ያነገትከውን ቦርሳ አውርድ አለ ታጣቂው። ድሪቶ የመሰለውን ያረገዘ ቦርሳቸውን ሰውየው አውርደው ፈትሹ አይነት ትተውላቸው ራዲዮኑን ከጆሮአቸው አድርገው መስማታቸውን ቀጠሉ። ግን ብቻቸውን ያወራሉ። እኛም እንደ ጉድ ቆመን መመልከታችንን ቀጠልን። ጠባቂዎቹ ዕቃውን ነካ ነካ አደረጉና በል ሂድ ብለው ጥለውላቸው ሄዱ። የታጨቀው ዕቃቸው ክፉ ጠረን አለው። እና ፈንጂ አገኘ? ይልቅ እዚያ አዳራሽ ራሱ ገብቶልሃል አሉ በመልጎምጎም አይነት። ፖሊሶቹ ትተዋቸው ስለሄዱ አልሰሟቸውም። እኛ ጉዟችንን ቀጠልን። ከተሳካልን ነገ ደብዳቤውን ካገኘን በህዳሴ ግድብ ግንባታ ጉብኝታችንን እንጀምራለን ብላ ጀመረች ቅድስት። መኪና እስካቆምንበት የያዝነውን ጉዞ አባጅቷት ቁና ቁና እየተነፈሰች ነበረ። እና ግማሽ ካፖርት አድርገው ድሪቶ አንግበው ራዲዮ ተሸክመው የሄዱት ምስኪን ሰውዬ ንግግር ላይ እንደተንጠለጠልኩ ነበርኩና አልመለስኩላትም። እምልሽ ሰምተሻቸዋል እኛን ሰውዬ? ፈንጂው አዳራሹ ራሱ ገብቶልሃል፣ እኔ ድሪቶ ውስጥ አትፈልገው እኮ ነው ያሉት ብዬ ደገምኩላት። እና ሁለታችንም ዝም እንዳልን ወደ መኪናችን ገባን። ነገ ደግሞ ነገስ የአያቴ ምህላ ትዝ አለኝ። በቸር ያዋልከኝ በቸር አሳድረኝ የሚለው።
ኢሳይያስ ልሳኑ ነበርኩ። በስደተኛው ተጓዥ ማስታወሻ። የስደተኛው ተጓዥ ማስታወሻ ቁጥር 3 በመጪው ሳምንት ይለጥቃል።